የሐረሪ ክልል ተወላጅ ዲያስፖራዎች በክልላቸው ኢንቨስት ለማድረግ ሲያስቡ የመኖሪያ ቤት እጥረት ዋነኛ ተግዳሮት ሆኖባቸዋል። ይህንን ችግር የተገነዘበው የክልሉ ቤቶች ልማትና የመንግስት ኮንስትራክሽን ኤጀንሲ 264 ሚሊዮን ብር ከዲያስፖራው በማሰባሰብ የዲያስፖራ መንደር ግንባታን በሐረር ከተማ እያካሄደ ይገኛል። ነገር ግን የዚህ ዕድል ተጠቃሚ የሆኑና ኑሯቸውን በሐረር ዲያስፖራ መንደር ያደረጉ ዲያስፖራዎችና ዘመዶቻቸው በመንደሩ መሰረተ ልማቶች ባለመሟላታቸው የተነሳ ገብተው ለመኖር ስለመቸገራቸው ይናገራሉ።
ዲያስፖራ መኖሪያ ቤት መኖር ከጀመርኩኝ አሁን ሁለተኛ ወር ይዣለሁ። መኖሪያ ቤቶቹ መንግስት ባመቻቸልን መሰረት መብራት፣ ኤሌክትሪክ፣ መንገድ እና የተለያዩ መሰረተ ልማቶች እየተሟሉ ይገኛሉ። የውሃ ችግር፣ መሰረተ ልማት እና ቆሻሻ መድፊያ ቦታ ችግር አለብን። መንግስት ይህንን ችግር ቢፈታልን የበለጠ ለኑሮ ምቹ አካባቢ ይሆናል።
ፊት ለፊት ላይ ያሉት መስመሮች ላይ የኤሌክትሪክ መስመር አለ። ወደ ውስጥ አካባቢ አብዛኛው ኤሌክትሪክ ምሰሶዎችም የሉም። ለማስገባት በምንሄድበት ሰዓት የሚጠየቀው የኤሌክትሪክ ምሰሶ ዋጋ ከፍተኛ ነው። የውሃ ችግር አለ። በየጊዜው በቦቴ እያመጣን የምናስገልብጠው በብዙ ብር ነው። ኮንስትራክሽን እና ውሃ ደግሞ የማይለያዩ ጉዳዮች ናቸው። እነዚህና እነዚህን የመሳሰሉ ነገሮች ከተስተካከሉ ሁሉም ዲያስፖራ መጥቶ ቤቶችን ወደ ማስተካከል ሁኔታ ይሄዳል።
ግንባታው በ2004 ዓ.ም የተጀመረው የሐረር ዲያስፖራ መንደር ግንባታ 11 ዓመታት ዘግይቶም ዛሬም ላይ መጠናቀቅ አልቻለም። መሰረታዊ የ structure ስራዎች የተጠናቀቁለት መንደሩ የቤት ባለዕድል የሆኑ ዲያስፖራዎች የማጠቃለያውን ስራ ሰርተው ወደ መንደሩ መግባት እንዳልቻሉ የፋና ብሮድካስቲንግ ኮርፖሬት ቅኝት ያመለክታል። ይህ ለመሆኑ የመብራት፣ የውሃና የመንገድ መሰረተ ልማቶች በበቂ ሁኔታ አለመሟላታቸው ከዲያስፖራዎቹ ዘንድ በምክንያትነት ይቀርባል። በጉዳዩ ዙሪያ የተጠየቁት በሐረሪ ክልል ቤቶች ልማትና መንግስት ኮንስትራክሽን ኤጀንሲ የቤት ማስተላለፍና አስተዳደር ዳይሬክተሩ አቶ ሙራድ አልዋን የክልሉ መንግስት የተጠቀሱትን ችግሮች ለመፍታት በእንቅስቃሴ ላይ ስለመሆኑ አመላክተዋል።
ባለፈው ወር ጀምሮ የመንገድ አቅርቦቶችን እንግዲህ የውስጥ ለውስጥ መንገዶችን በማስተካከል ወደ ስራ ገብተናል ማለት ነው። ከዚህ በተጨማሪ ደግሞ የመብራትና የውሃ ጥያቄዎችን ለሚመለከታቸው ተቋማት ጥያቄውን አቅርበናል። ይሄ ጥያቄያችን ደግሞ ፍሬ አፍርቶ almost የውሃ አቅርቦት ጥያቄ ለመመለስ almost የተጀመሩ ጅምር ስራዎች አሉ። ይሄም ማለት የውሃ ስራዎችን በጋራ ለመስራት ከኢትዮ ቴሌኮም ጋር፣ ከመብራት ኃይል ጋርና ከውሃ ቢሮ ጋር እንዲሁም ከመንገድ ባለስልጣን ጋር በጋራ በመሆን የጋራ ውይይት እያደረግን ነው። ምክንያቱም አንዴ የውሃ መስመር ከገባ በኋላ ሌሎች ቁፋሮዎች እንዳይኖሩ specially የሚቆፍሩት የመንገድ፣ የውሃና የመብራት እንዲሁም የኢትዮ ቴሌኮም ስራዎች ናቸው ማለት ነው።
ወዲህ ደግሞ ለ11 ዓመታት በግንባታ ላይ የሚገኘው የሐረር የዲያስፖራ መንደር ግንባታ የተለያዩ የስራ ዕድሎችን የፈጠረ ነው። የሐረሪን የቤት አገነባብ እሴት ጠብቆ እየተካሄደ በሚገኘው የግንባታ ሂደትም ለዕደ ጥበብ ባለሙያተኞችም ጭምር የስራ ዕድል ስለመፍጠሩ ተጠቃሚዎች ይናገራሉ።
ከፍተኛ የስራ እድል ነው የተፈጠረልን። ሰፊና ጥልቅ የሆኑ ስራዎች ነው እየሰራን ያለ ነው። የክልሉን ባህል የሚወክሉ እነዚህ በሮች፣ መስኮቶች የመሳሰሉ ስራዎችን በጥልቀት እየሰራን ያለ ነው።
የአካባቢው ማህበረሰብ ወደ ተሻለ ህይወት እያስገባ ነው። ያው ገበያቸው እንዲጨምር አድርጓል። ከቀን ሰራተኛ እስከ ዘበኛ፣ ከዛ በላይ በአካባቢውና በከተማ ላይ ያሉ ወጣቶች፣ ሙያተኞች በዚህ ቦታ ላይ እየተሳተፉ ነው እና በአካባቢው ላይም የተለያዩ creative የሆኑ ልጆችም እንዲወጡ አድርጓል።
ተሰርቶ ሲጠናቀቅ በኢትዮጵያ ሞዴል ይሆናል ተብሎ የሚጠበቀው የሐረር የዲያስፖራ መንደር ግንባታ በሶስት ምዕራፎች ተከፍሎ ወደ መጠናቀቅ ተቃርቧል። ፋና ብሮድካስቲንግ ኮርፖሬት በመንደሩ ባደረገው ቅኝትም አብዛኛው ቤቶች ሰው ያልገባባቸው ስለመሆናቸው ታዝቧል። በጉዳዩ ላይ የተጠየቀው የክልሉ ቤቶች ልማትና መንግስት ኮንስትራክሽን ኤጀንሲ በበኩሉ በተያዘው በጀት ዓመት ዲያስፖራዎቹ በመንደሩ ለመኖር የሚያስችላቸውን አስቻይ ሁኔታዎችን በማመቻቸት ላይ ስለመሆኑ አመላክቷል።
እንግዲህ በተደጋጋሚ ደብዳቤዎችን እየጻፍን ነው። እንግዲህ የከፈቱት የዋትሳፕ group ም አላቸው። የቤት ባለቤቶች ብቻ run የሚያደርጉት የዋትሳፕ group አላቸው። እዛ group ላይም ደብዳቤውን share በማድረግ እንዲሁም ማህበር አላቸው። ገና official ባይሆንም እርስ በርስ ተስማምቶ ያዋቀሩት ማህበር አላቸው። ስለዚህ በእነሱ ማህበር አማካኝነት almost ጥሪው እየደረሳቸው ነው ማለት ነው። እኛ ጥሪ ካደረስን በኋላ ማት የዲያስፖራ ቤት ባለቤቶች መጥተው ቤታቸውን በመረከብ almost ወደ finishing ስራ እየገቡ ነው ማለት ነው።